የአማርኛ ፊደላት 34 እንደሆኑና እያንዳንዱ ፊደላት ደግሞ ሰባት ሰባት ቤተሰብ እንዳላቸው ታውቃላችሁ? በየቀኑ አንድ የአማርኛ ፊደል ከነ ቤተሰቡ ብናጠና በ34 ቀናቶች ብቻ ሙሉ በሙሉ የአማርኛ ፊደላትን ለይተን እናውቃለን። ዛሬ ደግሞ ሰን እናያለን። ሰ ሁለት ቀጥ ያሉ መስመሮችን በማስመር ከዛ ሁለቱን አንድ ላይ ከላይ በማገናኘት የምንጽፈው ነው። እዚህ ጋር መስመር እናሰምራለን ቀጥ ያለ፣ ይሄ ሰ ነው ማለት ነው። ስለዚህ ቀላል ነው። ሁለት መስመር እናሰምራለን ቀጥ ያሉ፣ ከዛ ማገናኘት ነው እነርሱን። እዛ ከላይ ልክ እንደ ሻማ ቀጥ እናደርጋለን ማለት ነው። ሰ። ሱ ለማድረግ ሁለተኛ ቤተሰብ ወገቡ ላይ ብቻ ቅጥያ መጨመር ነው። ሁለት መስመር እናስምር፣ እናገናኘው። ልክ አንደኛ ቤተሰብ እንደጻፍን ሰ እንዳደረግነው ካደረግን በኋላ እዚህ ጋር ቅጥያ እንጨምርለታለን ማለት ነው። ሱ፣ ሰ፣ ሱ። ሶስተኛ ቤተሰብ እግሩ ላይ ብቻ እንዲህ አይነት ምልክት ወይንም ቅጥያ እናደርግለታለን ማለት ነው። ሰን መጀመሪያ እንጻፍ፣ ሁለት መስመር እናስምር፣ እናገናኘው። ከዛ ከላይ እንደዚህ እናደርግና እዚህ ጋር ቅጥያ ጨምርለታለን በቀኝ እግሩ ላይ ማለት ነው። ሲ፣ ሰ፣ ሱ፣ ሲ። አራተኛ ቤተሰብ የቀኝ እግሩን ብቻ በማርዘም ትንሽ አንከስ በማድረግ የምንጽፈው ነው ማለት ነው። ሳ ይባላል። ስለዚህ ሰን እንጽፋለን አሳንሰን ማለት ነው። እናገናኘዋለን። እንዲህ ካደረግን ሰን ጻፍን። ሳ ለማድረግ ወደ ታች ማርዘም ነው ማለት ነው የቀኝ እግሩን። አምስተኛ ቤተሰብ ሴን ለመጻፍ ቀለበት ብቻ ነው የምናደርግለት። ሰን ከጻፍን በኋላ እሱ ላይ ቀለበት እናደርግለታለን። እዚህ ሰን እንጻፍ መጀመሪያ የመጀመሪያውን ቤተሰብ ማለት ነው። ከዛ ቀለበት ቀኝ እግሩ ላይ ሴ እናደርጋለን ማለት ነው። ከዛ ስ ልክ እንደ ሰ ሆኖ ነገር ግን ከላይ አናቱ ትንሽ ቆልመም ያለ ነው ማለት ነው። ትንሽ አግድም ነገር ወደ ግራ በኩል አግድም ነገር ነው። እዚህ ሁለት መስመሮችን በማስመር በማገናኘት ከዛ አግድም መስመር በማስመር የምንጽፈው ነው ማለት ነው። ስ። የመጨረሻው ሶ ሲሆን ሶ ደግሞ የግራ እግሩ ረዘም ይላል ማለት ነው። ከፊት ለፊት ያለው እግሩ የግራ ይረዝማል። እዚህ እንዲህ አድርገን ሁለት መስመር በማስመር እሱን በማገናኘት ሰ ካደረግነው በኋላ እሱን በማርዘም የምንጽፈው ነው ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ።